ትውልድ ቦታዬ ኦባሙር ነው። አሁን የምኖረው እዚህ ጂንካ ነው የምኖረው። ለእኔ ያደረገልን እግዚአብሔር ሁለት ነገር ነውና አንደኛው እኔ ቆሜ ማመስገን አልችልም። እግዚአብሔር ያደረገልኝ ከ2013 ጀምሮ እስከ 2016 መግቢያ ላይ እሱ ጋር ሄድኩ። Guest house ገብቼ ነው የተፈወስኩት። ከኤችአይቪ ነው የተፈወስኩት። ደግሞ
ለጌታ ጂንካዎች ጩኸት አምጡ እስቲ።
ከ2013 ጀምሮ እስከ 2015 ሙሉ በሱ የተሰቃየው ነበርኩና ከዛን ቲቦን ሳይሰው ሲፈውስ ጌታ እኔ ለምንድን ነው የማልፈወሰው ብዬ ሄድኩ። Guest house ሄጄ አንድ ቃል ነች ለእኔ የተነገረልኝ፣ ይሆንልሻል። የመጀመሪያ ባሌን ስም ጠርቶ እንደዚህ እጅሽን ከጂንካ ዙሪያ ነው የመጣሽው፣ እጅሽን ወደ ጂንካ አዙሪ፣ ከዛን ተፈውሻለሁ የባሌን ስም ጠርቶ አለኝ። ከዛ በቃ የለም ሌላ ነገር የተነገረኝ የለም። በዛው በቃ ተፈወስኩ፣ ተፈውሻለሁ።
ጌታን በእልልታ በጭብጨባ አመስግኑላት። እሷ የምትለውን ሰምታችኋል። ከጉንፋን አይደለም ያለችው፣ ለረጅም ጊዜ የምሰቃይበት የኤችአይቪ ኤድስ በሽታ ታማሚ ነበርኩኝ። በጣም እሰቃያለሁ፣ በጣም እጨነቃለሁ። የእግዚአብሔር ሰው ጋር guest house ሄድኩኝ። አንድ ቃል ተናገረኝ፣ አዋጁ ተገልብጧል፣ ተፈውሰሻል አለኝ። ሄጄ ስመረመር ኤችአይቪ የለም። ለጌታ ማያቋርጥ ክብር አምጡ እስቲ እንደገና።
ምናልባት በጣም ነው የተሰቃየሁት። ከግንባር እንደመጣሁኝ 4 ዓመት አንዲት አግብቼ ልጅ በጣም ወዳለሁ፣ በጣም ፈልጋለሁ ልጅ። ከዛ አንዷን ፈታሁኝ፣ እችን አገኘሁ። እችን ልጅ መጀመሪያ የምትወለድ በ8 ወሯ በ2013 በስምንተኛ ወሯ ያለች እንዲህ አለባት ተባለ። ሆስፒታል ተጠራው፣ ና ትጠራለህ አለችኝ። እኔ ተከትዬ ሄድኩ። ከዛ ሲሄድ እሷ በደሟ እንዲህ አለ፣ እኔ ተመረመርኩ፣ ያንተ የለም ተባልኩ። ደገምኩ፣ የለም ተባለ፣ እሷ አለች ተባለ። አሁንም ደገምኩ። እኔ በየ6 ወር ነው የምመረመረው። ሲመረመር የእኔ የለም የተባለ የእሷ አለ ነው የሚባለው። እኔ የፈለገው ነገር መሆን ትናንትናም ለሀገር ዘብ ቆማለሁ። ዛሬ የኢየሱስ ክርስቶስ ወታደር ነኝ። እኔ ወታደር እንደሆንኩ ምንም ተአምር ለመጨረሻ ጊዜ ለመጀመሪያ ጊዜ እችን ልጅ ፈልጋ አግኝቼ አሁን ደግሞ በዚች ልጅ ይህንን ሚስቴን እንዳላይ ሰይጣን ሆን ብሎ ካደረገ እኔ ምንም ተአምር ህይወት ያልፋል እንጂ አልተዋትም ብዬ ይኸው እስካሁን አለሁኝ። ግን እግዚአብሔር ሄድኩ አንድ ቀን ይኸው እግዚአብሔር ነፃ ባለቤትን ማውጥቷታል።
እልልታ፣ ጭብጨባ፣ ጩኸት ለጌታ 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 ሁሉን ለሚሰራ አምላክ ኢየሱስ ያድናል። እስቲ እጃችሁን ከፍ አድርጉና ድንቁ ኢየሱስ ድንቅ ያደርጋል በሉ እስቲ። ጂንካዎች ደግማችሁ ድንቁ ኢየሱስ ድንቅ ያደርጋል በሉ እስቲ። ስሙኝ፣ ይሄ ሰው ከእሷ ጋር ከተገናኘ በኋላ በድንገት የሰማው ዜና ነው። HIV ኤድስ ባለቤት አለባት ተባለ። ደነገጥኩኝ፣ ፈራውኝ አለ። ግን አንድ ነገር አምን ነበረ፣ እግዚአብሔር እንደሚፈውሳት። ወደ guest house ሄደች፣ ተጸለየላት። የእግዚአብሔር ሰው ከጸለየ በኋላ ሄዳ ስትመረመር HIV የለም። ጌታን በእልልታ በጭብጨባ አመስግኑ እስቲ። እሺ፣ እግዚአብሔር ለቤታችሁ ይህን ድንቅ ነገር አድርጓል። እዚህ ጉባኤ ውስጥ አሁን በርካታ ሰዎች አሉ፣ ፈውስ የሚፈልጉ፣ ብዙ ጥያቄ ያላቸው፣ ብዙ ቦታ ለፈውስ እየተንከራተቱ ፈውስ ያጡ አሉ። እናንተ ይሄንን አዋጅ ስትሰሙ ቀጥታ ወደ guest house ነው የገባችሁት። እዚህ ለሚሰቃዩ ሰዎች ምን ማለት ትፈልጊያለሽ?
እኔ የሚለው አንድ ነገር ቢኖር እሱ ጋር ሄዱ። ወላይታ ነው እንግዲህ guest house የሚገባው። እራት፣ ቁርስ፣ ምሳ አለ ሁሉ በቃ ተዝናንታችሁ ተጠቅማችሁ እሱን አጋኘው ዳኑ ነው የምለው። ሌላ ነገር የሚጨምረው የለኝም ካለ
ጌታን አመስግኑላት።
ሃሌሉያ።
አሜን።
እሷ ሴት ናት፣ ይሄኛው ወንድ ነው። ይሄኛውስ?
ሴት ነች።
ሴት ወንድ ሴት። የሚገርም ነው። አንተ በጣም ልጅ ትወዳለህ።
አዎ በጣም።
ታላቅ እሷ ናት።
አዎ መጀመሪያ
በእሷ ጊዜ በኤችአይቪ ተሰማችሁ፣ ወደ ተሰማ።
አዎ በእሷ በ8
አሁን በእሷ በኤችአይቪ የለ፣ በሱም ኤችአይቪ የለ፣ በሱም ኤችአይቪ በሁሉም የለ።
ተመርምሯል አዎ በእነዚህ ተመርምሯል።
ጉባኤው ሁሉ ለጌታ ክብር ያመጣል። በእሷ ጊዜ ሰማን። አሁን ሁላችን ሄደን ስንታይ አምስታችንም ምንም አይነት በሽታ የለም ያሉ ነው። እስቲ ያኔ የለም ብሎ እስቲ እንኳን ጌታ ረዳችሁ።
የለም።
ተባረካችሁ።
አንድ ጊዜ ወደ ቤቴ ስገባ ልጅ መከላከያ ሄዶ በዛው ጠፍቷል፣ ሞቷል የሚል ዜና ሰማሁኝ። እኔ እንደዚህ አልኩኝ፣ አንድ ዘይት አለ ከሐዋርያው እስራኤል ጋር የመጣ ዘይት፣ ጫማውን አምጡልኝ ብዬ ጫማው ላይ ቀባውና በቅርቡ ይመጣል ብዬ ትንቢት ተናገርኩኝ። በስንተኛው ቀን? በሶስተኛው ቀን ደውሎ አለው ብሎ ወደ ቤት መጣ ይላል። ይኸውና ልጁ። ለጌታ ክብር አምጡ እስቲ ጂንካዎች።
ይሄ ልጅ ነው። እንዴት ነው ልጅ? እስኪ ጌታ ሆይ በል እስኪ።
ጌታ ሆይ።
ይሄ ልጅ በአካል እንደመጣ
ይሄ ልጅ በአካል እንደመጣ አሁንም ደግሞ ልጄ አቤል ዋታ ኮራዳ።
አሁንም ደግሞ ልጄ አቤል ልጄ አቤል
ለጌታ እልልታ፣ ጭብጨባ፣ ክብር አምጡ እስቲ።
ሃሌሉያ። ዛሬ እሱ መጣ አይደለም?
አዎ።
እሱ መጣ አይደለም?
አዎ።
አቤል የለም አይደለም?
አዎ የለም።
እሱ እንደማየው ነው የማየው። በቅርብ ቀን አቤል መጥቶ አቤል መጥቶ ታሪክ ተቀይሮ ለምስጋና ትቆማለህ።
አሜን። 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 አሜን።
እናንተ ሰዎች በል እስኪ።
እናንተ ሰዎች ስሙም።
ስሙኝ፣ ከዚህ በኋላ ከዚህ በኋላ አለማየሁ ጳውሎስ ማነው ስምህ?
ከዚህ በኋላ ከዚህ በኋላ አለማየሁ ጳውሎስ አለማየሁ ጳውሎስ
ገና በክብር ትቆማለህ።
ክብር ለጌታ ደስ ያለው ሰው እስቲ።
አንዴ በፍቅሩ ልቤ ተነክቶ ሌላ ወዳቀ በመከረኝ እሱን ሰምቼ ዘና ብያለ ጌታን እልልታ ጭብጨባ ጌታን ሰምቼ።
ሃሌሉያ። አንድ ሰው ኢየሱስ አይልም?
ኢየሱስ።
ይሄ ወንድሜ በህይወት እያለ ጠፋ ሰው ነው። በህይወት እያለ ዛሬ በአካል መጥቶ አይደለም?
አዎ።
እጃችሁን ከፍ አድርጉ እስኪ። የእናንተ ቤተሰብ እናት የሆኑ ወንድም የሆኑ ከቤት የጠፋ ማንም ሰው በቅርብ ጊዜ ይመጣል።
አሜን። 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 አሜን።
አንቺ ምን ሆነሽ ነው? ነው እንዴ? ነይ። አንቺ ባለቤቱ ነሽ? እስኪ ጌታ ሆይ የአዳነችን ጩኸት
ክብር የታል ለጌታ እስቲ።
እልልታ ጭብጨባ ለጌታ። እኔም እንዲህ እንዲህ ወግ ደረሰኝ ከመቅበዝበዝ እርሱ በቃ ሲለኝ ያመራራው ሕይወቴ ጣፈጠ በኢየሱሴ። እልልታ ጭብጨባ ለጌታ። አይቼዋለሁ ጌታ አይቼዋለሁ አይቼዋለሁ ኢየሱሴ ለእኔስ ልዩ ነው። እኔ አውቀዋለሁ ጌታ እኔ አውቀዋለሁ እኔ አውቀዋለሁ ኢየሱሴ። እልልታ ጭብጨባ ለጌታ።
ሃሌሉያ። እንዲህ ይሆናል። ከዛሬ ጀምሮ ጨለማ ይሰበራል፣ ታሪካችሁ ይቀየራል፣ ደግሞ ታገለግላላችሁ፣ ምርኳችሁ ይመለሳል፣ ያማረ ይሆናል። እስኪ ጌታ ሆይ ጌታ ሆይ ጌታ ሆይ እንደ ጸለይኩ ጩኸቴን ስለሰማ ብቻዬ ቁጭ ብዬ ብቻዬ ቁጭ ብዬ በጨለማ ሆኜ በሐዋርያ እስራኤል ዳንሳ በኩል ተናገር ብዬ ያልኩን የልጄ ነገር ስለፈታ አመሰግናለሁ።
ጌታ ሆይ እንደጸለይኩ ጩኸቴን ስለሰማ
በልጅሽ ፎቶ ላይ ከኋላ ጽፈሽ ቁጭ ቁጭ ይዘሽ ነው ያምጪኝ። ቶሎ በይ።
የታል እልልታ፣ ጩኸት፣ ጭብጨባ ለጌታ እስቲ።
እና ሲለኝ ቃሉን ተማምኖ በውሃው ላይ እና ሲለኝ እጁ እንደማይችል አታይም ወይ? እና ሲለኝ ከሁኔታ ጋር እሶ ይለካ እና ሲለኝ መንገድ ይሆናል ውሃም ለካ ጠላቴ አይኑ እያየ በመንፈሱ ነካኝ አትረፈረፈኝ የሚወደኝ እያየ በቅባቱ ነካኝ አጥለቀለቀኝ። አግዘኝ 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 አግዘኝ።
ኢየሱስ ጌታ ነው። የእግዚአብሔር ሰው እውነት እኮ ነው። ጽፋ ነው የመጣችው። በሐዋርያው እስራኤል በኩል ጌታ አገኘኝ ብላ ጸልያ ነው የመጣችው በልጇ ፎቶ ላይ።
በልጇ ፎቶ ላይ።
አዎ።
የት አለ ልጅሽ?
ዛሬ ፎቶ አይደለም፣ ይሄ ባዶን አይደለም። እኔ ዛሬ ጸልያለሁ። በቅርብ ጊዜ ውስጥ ይሄ ሰው፣ ይሄ ሰው፣ ይሄ ሰው አቤል አለማየሁ ጳውሎስ ወደ እጅሽ ገባ።
ክብር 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 ሰይ ይገባሃል እልልታ እና ሲለቃል ነው በውሃው ላይ።
ተባርካችኋል። እጃችሁ ከፍ አድርጉ። ሲያንደክ ማነው እዚህ ጉባኤ ውስጥ? ማሮ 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 ናይ ቶሎ በሽ።
ለጌታ ማነው ክብር የሚያመጣ እስቲ?
ሃሌሉያ። ማታ ማታ ሰላም የለም፣ እረፍት የለም። የሞት መንፈስ ያስጨንቆታል። አስም ያሞታል፣ ስኳር ያሞታል፣ ጉበት ያሞታል፣ ወገብ ያሞታል። ደግሞ ከኦሞ ብር ብድር ወስዶ በብድር ይጨነቃሉ። መክፈል አቅቶ ነው የማየው። በጭንቅ ነው ያለው አይደለም። ናይ ሰላም ይበሉኝ። አባት እግዚአብሔር ሆይ አምጪ ውሃውን። አባት እግዚአብሔር ሆይ ይሄን ውሃ ፈውሻለሁ። ጤና ሁሉ ይመለስ፣ አይሞትም። ጤና ተመልሷል። ነገ ሄዶ check ያድርጉ በኢየሱስ ስም።
ለጌታ ጂንካዎች እልልታ፣ ጭብጨባ